ለእሷ ቦታ ነበረኝ። Still እስካሁን ድረስ ልቤ እየፈለጋት ነው። ግን በዚህ ልክ እሷ እኔን ማግለል ከፈለገች እኔም ጋር ያለውን ነገር cut አደርጋለሁ ማለት ነው።
ሰላም ሰላም ብያለሁ። ሰላም ሰላም ብያለሁ ውድ የቻናላችን ቤተሰቦች፣ እንግዲህ ሮሜዮ በአደባባይ አለቀሰ እንበል። ሮሜዮ አለቀሰ በአደባባይ፣ በአንድነት ፓርክ እንባዎች አለቀሱ እያልን ነው ዛሬ የምንጀምረው። እንግዲህ ሩታ እንደዛ ከቆረጠላት እኔም ይቅርታ አድርጉልኝ፣ እሷን ሰደባችሁ ማለት እኔን ሰደባችሁ ምናምናም ብሎ መጥቶልናል። እንግዲህ እኛም እንዘለዝለዋለን ማለት ነው። እንግዲህ ሮሜዮ ዛሬ በአደባባይ አልቅሷል። እኛም አብረን እናለቅስ ሲሆን ውድ የቻናላችን ቤተሰብ በሚሳቀው እንስቃለን፣ በሚለቀሰው አብረን እንስቃለን ማለት ነው። እናንተም ለዚህ ቤት አዲስ ከሆነ subscribe በማድረግ የደወሏን በመጫን ቤተሰብ እንድትሆኑ ጋበዝኳችሁ። እነሆ ዛሬ ሮሜዮ በአደባባይ ሚስቱን ጁሌትን ሊለያት አንድ ሁለት እያለ ነው። እንግዲህ ብዙ ጊዜ ሰው ምንድነው ብዙ ጊዜ የሚለው፣ እችን ጽጉዬ ለምንድነው አስከትሎ ይመጣው እቺ ጣፋጭ የሆነች ልጅ? እኔ ግን መጣፈጧ በጣም በአብርሃም በኩል እያየሁት ነው። አልነጠላለች ውድ ይቻላል የቀመሰው ነገር ያየው ነገር በቃ እቺ ልጅ ከጎኗ አድርጌ ውሽቅ አድርጌ መጓዝ አለብኝ አለ። እንግዲህ ዛሬ በጣም በእንባ በታገዘ መልኩ ነው የመጣው። እኛም እያየን እየተመለከትን በሚታዘነው እናዝናለን። ያው አብሪ ዛሬ ስላለቀሰ እኛም ዛሬ እና እያለቀስን ሳይሆን ጉድለቱን እያየን የሚመከረውን እየመከረን እንሄዳለን። መልካም ቆይታ ብለናል። እንግዲህ አብርዬ ዛሬ ትንሽ መረር ብላ ነው የመጣችው። እንግዲህ አብርሽዬ ከዛሬ በጣም መረር ምናምን ብላ ነው የመጣችው። ሩታ የት ሄደሽ እንዳለ እያላችሁ እንዳትጠይቁኝ፣ ምክንያቱም ከዚህ በኋላ ዛሬ መጨረሻ በቃ ከአስከፖ ያለውን ነገር ዛሬ እነግራቸዋለሁ አለ። እኛም ልናዳምጠው ተሰይመናል ማለት ነው። ለጽጉ ማይኩን አስተላልፎላታል። ጽጉ ምን አለች የሚለውን ደግሞ እያበጠረ እንሄዳለን። እንግዲህ ጽጉዬ ምን አለች? ውድ የቻናላችን ቤተሰቦች፣ እስካሁን ድረስ እኛ በምንችለው መንገድ የእሱን ትዳር ለመመለስ ጥረት አድርገናል። ግን እንዳያችሁት ነው። ትናንት ከትላንት ወዲያ እዚህ ዩቲዩብ ቻናል ላይ የተለቀቀውን ነገር አይታችሁታል። Disrespect ወይም ደግሞ ያለ አግባብ አድሎን ያደረጉብንና ምናምን እያለ ስታወራ አብርሽ ልቡ ተነክቶ እያለቀሰ ነው። Baby cry, boy cry ነው እንጂ baby cry ሳይሆን boy cry። እንግዲህ ወንድ ልጅ አያፍቅር፣ ወንድ ልጅ ከልቡ ሲያፈቅር ውድ ይቻላል እምባ አይደለም። የወንድ ልጅ እምባ ግን ሩቅ እኮ ነው። ወንድ ልጅ ከልቡ ሲያፈቅር እምባው ይንፎሎፎላል እንደ አባይ ውሃ፣ እንደ ጣና፣ እንደ ተከዜ ግድብ። እንግዲህ አብርሽ ከልቡ ሩታን ይወዳታል ብለን እዚህ ጋር መደምደም እንችላለን። የጽጉ ሀሳብ ምንድነው? ብቻ ጠቅለል አድርገን ስናስበው እስካሁን ድረስ የምችለውን ድረስ አደረኩኝ። አንደኛ ጽጉ ናት ለዚህ ሁሉ ያበቃችው። ጽጉ ማነው እያስነካችው? ልጁ ከትዳሩ ከቆጮ የተሰራውን እያንዳንዱ ነገር ወስዶ ከአዲስ አበባ የተሰራውን ዳቦ ይሻለኛል ብለው ወደ ቻናላችን ቤተሰቡ የአዲስ አበባ ዳቦ አታላይ ነው። እንግዲህ ጽጉዬ ዛሬ የአብርሃም አይን ሁሉ ነገር ሆና ነው የመጣችው። እኛም እየተመለከተን እያዘንን ነው። ከዛሬ ጀምሮ እያንዳንዱን ነገር አንሰራም፣ በቃ የራሳችንን ህይወት ልንሰራና ልናሳያችሁ ነው አሉ። እስኪ እንቀጥል። አብርሽ እምባ በእምባ ሆኗል። ሶፍት ገዝተን አላቀበልን እንደውርቁን ያለ ነው። እስኪ እንቀጥል። አብርሽ እምባውን እምባውን እየተጋራ ነው በድምጻችን። እንግዲህ አብርሽ እምባ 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 እያለው በጣም በጣም በማዘን ውድ ቻናላችን እስከ ዛሬ ድረስ ስለነበረን ነገር በጣም አመሰግናለሁ። እኔ ጥፋተኛ ሆኜ ሳይሆን የአንቺ ፍቅር ነው። በማንኛውም ሰዓት ቤት መጥተሽ መኖር ትችያለሽ የኔ አበባ እያለ እምባ በእምባ ሆኖ እኛም እምባውን እያዘራ ነው። እውነት ልጁ ግን ከምር ከምር ውድ የቻናላችን ቤተሰቦች ቂጡ እስከሚቃጠል ድረስ ነው የሚወዳት ምናምን ነው። በተደጋጋሚ ይሄ ነው። እምባው መጣ እኮ እምባው መጣ። ወንድ ልጅ ሲወድ በቃ እንደዚህ ነው። እምባ ቀረሽ ንግግር Wow ባለችበት ደስተኛ ትሁን፣ ከኔ ጋር ደስተኛ ካልሆነች አለን። ቻው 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 እንበላት ሩታ። እንግዲህ በማንኛውም ሰዓት መምጣት ትችያለሽ። የኔ ቤት ግን ለአንቺ ልቤ አይደለም ሙሉ ነገር ክፍት ነው። ያን ሁሉ ስንት ነገር አሳልፈን በዚህ እኔ በአንቺ ተስፋ አልቆርጥም ለማለት ነው። በእኔ ሰዓት በማንኛውም ሰዓት ብትመጪ በጣም ደስ ይለኛል አለ። የወንድ ልጅ ጥቃት ይቁም፣ ፍትህ ለአብርሃም እንበል፣ ለአብርሃም ፍትህ። እና ውድ የቻናላችን ቤተሰቦች ጥፋቴን አመኛለሁ ይቅርታ ምናምን። እኔ ግን ምክር ስጠው ካላችሁ በቃ ሄዶ ጥምጥም አድርጎ ከንፈሯን ምን ችግር አለው? ሴት ልጅ ናት ትመለሳለች። እና እንግዲህ አብርሽዬ ከነገ ወዲያና ከነገ በስቲያ በአዲስ መንፈስ ነው መጣው አለ። አብርሽ ልቡ ተጎድቶ በቃኝ በቃኝ አለ። Audience ኦቼ፣ እኔ የምትከታተሉ ውድ የዩቲዩብ ቻናል ቤተሰቦቼ ይህንን ነገር ስነግራችሁ በጣም በማዘን ነው። ከላይ እንደነገርኳችሁ አለ። አብርሽ በጣም ልቡ ተሰብሯል። ለጽጉ ማይኩን አስተላልፈዋል። እኛም ወደ ጽጉ አልፈናል ማለት ነው። እንግዲህ ውድ የቻናላችን ቤተሰቦች ለማነች ማርማራት የሆነች ልጅ ጽጉዬ እኔ ቡታጅራ መሄዴ ምንድነው እንትኑ ምንድነው ነገር እንደዚህ አካበደው? እኔ ላይ ነገር ይከብዳል። ምክንያቱም በቃ እኔ normal ምናምን ብዬ ነበር ያሰብኩት አለች። እራት እየተሰራ ነው። ውድ የቻናላችን ቤተሰቦች እንብላልላችሁ ነው። ከኋላ የምትሰሙት ድምፅ ይህ የእራት ድምፅ ነው። እና ውድ የቻናላችን ጽጉዬ በቃ አለ አይደለ እስከ ዛሬ ድረስ እንደ ቀድሞ prank እየተደራረግን ብንኖር እንደ ቀድሞ ጓደኝነታችን እያልን ብንቀጥል ይሻላል። ያ ይሻል ነበረ። ግን ነገሮች ለምን እንደዚህ ጥምምም እንደተደረጉ እኛ ላይ አይገባንም እያለች ስለ ፍቅሯ ስለ ዳንዬ ከዳኒ ጋር በቃ እንደዚህ አይነት ነገር አላሳልፍም እያለች ስታወራ አብርሽ በዚህ ሰዓት በቃ በጣም ተሰማውና አብርሽ ምን ነው ስትለው ጽጉዬ ወደዛ ሸሸት ማለት ፈልጌ ነው ምናምን ብሎ ወደዛ ፈቀቅ አለ። ወይኔ እሷ የትዝታ ውስጥ ገባች። እሱ ትታ ማለት ነው። እሱ ትታ ውድ ይቻላል ስለ ዳንዬ እያወራች የውስጧን ሐሴት እያረገች እያዳመጠች ልጁን ረስታው እና አብርሽ ትንሽ ፈቀቅ ብሏን እኛም ከሷ ወሬ ፈቀቅ ነበር ወደ አብርሽ። ኧረ እንጠጋ። እንግዲህ ውድ የቻናላችን ቤተሰቦች አብርሽን በጣም በጣም ስሜቱ ተጎድቶ ለኔ የገባኝ ነበረ፣ እስቲ ንገሪኝ፣ ለኔ የገባኝ ነበረ። ትናንትና ላወቀቻቸው ሰዎች ነይ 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 ቤት ነይ ቤት ሆነን እናውራ ነይ ነይ እንዴ እኔ ፍቅሯ እያለሁ እያለን እንደዚህ እያለን አሳዘነኝ። ውድ የቻናላችን ቤተሰቦች ልቡ ተሰበረ። ወንድ ልጅ ሲያፈቅር ከነ ምናምኑ ነው ይባላል። እንግዲህ ፍቅሩን ለመመለስ የቻለውን እሱ ትክክለኛ መንገድ ነው ብሎ ያሰበውን ሁሉ ሞከረ፣ ግን አልቻለም። በቃ አልቻለም። ልክ ሲጀምር ራሱ ከዛሬ ጀምሮ ከአንቺ ጋር ያለኝን ግንኙነት ቆርጬ ነው ዛሬ መጨረሻ ቪዲዮ ነው ምናምናም ብሎ ሲያስበው አንገቱን ደፍቶ አልቻለም። ውድ የቻናላችን ቤተሰቦች አልቻለም፣ አልቻለም፣ አልቻለም። ተለይተው ከሱ ውጪ ስትኖር 15 ቀን ሆናታ ከቤት ከወጣች አልቻለም። የገና ቀን አብረው ነበሩ። ግን ከዛ በኋላ ይህ ሁሉ happen ተፈጥሮ በ15 ቀን ውስጥ ከአንድ ወሩ ከምናምናም በኋላ ፍቅሩ ያንጀቱ የውስጡ ተለይተው እሱም እያለቀሰ ይገኛል። ልባችን አዝኗል ከአብርሃም ጋር። እስኪ ጽጉ ያጽናናችሁ ነው። በቃ የመጨረሻውን ውሳኔ ከመወሰን በፊት ልብን አዳምጥ፣ ፍቅርህን አዳምጥ፣ የውስጥን አዳምጥ እያለችው ነው። ጽጉዬ ዛሬ መካሪ ሆናለች። ይህ ወደ ቻናላችን ቤተሰቦች አብርሽ ጎንበስ ምናምን ብሎ እምባ በእምባ ሆኖ ታገስኳት ምን አልኳት ምን ምናምን ምናምን ብላ ሲል ስትመክረዋለች። ጽጉ የቻለችውን አልሰማሽም አላት። እስከ ነገ 24 ሰዓት ድረስ ይህንን ቪዲዮ አይታ የሆነ ውሳኔ ወስና እንደምትመጣ ተስፋ አረጋለሁ። 24 ሰዓት ሰጥቻታለሁ አለን። ከዚህ በኋላ ግን አለን ሲጀምር ራሱ ምንድን ነው ያለን? ቆርጬ ነው ዛሬ መጣሁት አለ። ከዛስ በዚህ መሀል ላይ ደግሞ መጨረሻ ላይ ምን አለ?
24 ሰዓት ሰጥቻታለሁ። አንተ መቼም አሰጣትም፣ መቼም አትለያትም። ውድ የቻናላችን ቤተሰብ፣ ወንድ ልጅ ከወደደ መቼም መለየት አይፈልግም። ጽጉ የቻለችውን ድረስ እየመከረችው ግን እሱ ተቀባይነት ሊያገኝ አልቻለም። የጽጉ ምክር፣ ጽጉዬ የኃጢአቱ መነሻ ናት፣ የትዳሩ መፋቻ ናት። የአብርሃማው ጽጉ ምችለውን ድረስ መክራ መክራ አልችል ሲላት ቆመች። ምን ታርግ? በጣም የልቧን በቃ አንተ ጋር እንደ አሁን አሁን ባትመጣ ይሻላል ለምን ሲላት ልቧ የቆረጠው ከነዛ ከጭንብላቸው ካየሽ በኋላ ልቧ አንተ ሲላት ብትመጣ ይሻላል፣ እስከዛ ድረስ እኔ ከጎንህ አለው ከምኑም ከሙቀቱም ከቪታሚኑም እያለች። እንግዲህ ውድ የቻናላችን ቤተሰቦች በመጨረሻ አብርሽ በምን ተጽናንቶ በምን እንደሚለያዩ ዛሬ ጥያቄው ነበር። እስኪ እንቀጥል። እናንተም ለዚህ ቤት አዲስ ከሆነ subscribe በማድረግ የደወሏን በመጫን ቤተሰብ እንትሆኑ ጋበዝናችሁ። መልካም ቆይታ። ወደ መጨረሻው እየደረስን ነው። አላንዛዛባችሁ። እንግዲህ በመጨረሻም በቃ እኔ አንቺን ምክር አልፈልግም፣ በቃ የራሴን ውሳኔ ራሴን የምወስነው ምናምን ምናምን ብሎ ራሴን አሞኛል ብሎ ቁጭ ብድግ ሰራ፣ ምን አለ፣ ራሱን ያዘ። እስቲ በመጨረሻ በቃ ጽጉ የጨነቃት እውነት ጽጉ እኔ ልጨነቅልሽ። እስኪ እንቀጥል። አብርሽ በመጨረሻ በምን ይፋታታል ምናምን የሚለው ነገር እያንዳንዱ ነገር እግር በእግር እየያዝ ነው። እንግዲህ አብርዬ በጣም በጣም ልቡ ተሰብሮ ወደ ቤቱ ሄዷል። ጽጉዬ የኔ ቅቅል የኔ ሁሉ ነገር ቀርታለች። ምክሯን እናዳምጠውና እኛም እንዝጋው። ጽጉዬ በጣም ጨንቆኛል እያለች ነው። አይዞሽ። መጨረሻ ጽጉዬ ምክሯን ለገስ አደረገችን። አብርሃም ማለት በጣም የሚወደድ የሚናፈቅ ባል ነው። ከዛ በፊት ምናለችን? ውድ የቻናላችን ቤተሰብ፣ አንድ ነገር ለምሳሌ ወርቅ ሳይኖራችሁ ወርቁን እየፈለጋችሁ በወርቁ እጃችሁ ላይ ሲኖር ምንም ኢምንት ነው። ስለዚህ የሆነ ነገር ፈልጋችሁ ፈልጋችሁ አግኝታችሁ እጃችሁ ላይ ሲሆን ምንም ነገር ነውና፣ ግን አብርሃም ማለት በጣም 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 በምድር ላይ አሉ ከተባሉ ወንዶች ለየት ይላል አለች። እንግዲህ የቀመሰው ሰው ነው እንደዚህ አረጋግጦ መንገር የሚችለው። እንግዲህ በቃ ለባልነት የምመኘው ሰው ማን ነው አለች? አብርሃም ነው። እና ለሩታ ምን አለች? በመጨረሻ ተመለሽ፣ ካለሽበት ሁኔታ ተመለሽ፣ ቁስልሽን ዋጥ አድርገሽ ወደ ቤትሽ ቤትሽን አሁን ያለሽበት ሁኔታ በስሜታዊነት ምናልባት እንደዛ ሆኖ ሊሆን ይችላል። ተመለሽና ቤትሽን እይ እያለቻት ነው። ጽጉዬ ምክሯ ጠብ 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 ይላል እንደማር፣ እኛም እያደረግነው በዚያ በቃን። ጽጌ በመጨረሻ ምክሯን ለሩታም ብዙ ጊዜ አውርተናል። እንዳወራሽው ጠንካራ አሳሰብ እንዳለች ሴት ተመለሺ፣ matured ሁኚ፣ የበሰለ ሴት ሁኚ ብላ በዚሁ አጠናቀቀች። እኛም የጽጉን ምክር ለምናገባት ሚስት አስተላልፈን በዚሁ አበቃን። ቻው bye bye ብለናል። እናንተም ለዚህ ቤት አዲስ ከሆናችሁ ይህንን የማር ቅቅል የሆነ ወሬ ወደ እናንተ ልናደርስ መሰናዷችንን ጨርሰን አስደመጥናችሁ። ቻው bye bye ብቻ ማለት ነው የቀረን። ለዚህ YouTube channel አዲስ ከሆናችሁ subscribe በማድረግ የደወሏን በመጫን ቤተሰብ እንድትሆኑ ጋበዝናችሁ። ቻው bye bye ብለናል።